ስሜታዊ ሆኛለሁ በብዙ መልኩ። ስለመጣችሁ በጣም እጅግ አድርጌ አመሰግናለሁ። ይህ መጽሐፍ ቅድም ቤተ እንትን ሲል በጣም እንባዬ መጣና ብቻ በጣም thank you። ማለት ይሄኛውን ነገር ሳዘጋጀው አላማውም የነበረው ነገር በዋናነት የነበረው ነገር ይህ ነው። ትልቁም ጉዳይ እኛ ባለንባት፣ እኛ በነበርንበት ጊዜ እንዲህ አይነት ኢትዮጵያ ነበረች። ይቺን ኢትዮጵያ በተወሰነ መልኩ እዩልኝ ብዬ ነው የጻፍኩት እዚህ መጽሐፍ ላይ። እና ምስራቅ ስንል ይሄ የምናስበው ያኛውን ክፍል ነው፣ የምስራቁን ክፍል ነው። ግን እኔ የሚገባኝ አንድ ነገር አለ። ምስራቅ በዛ ፖለቲካ ላይ ወይም ደግሞ እዛ ኃላፊነት ላይ ያሉ ሰዎች እንዲቀመጡ በአንድም ይሁን በሌላ ምክንያት አስተዋጽኦ ያበረከቱ ይቺ የምስራቅ አገር ኢትዮጵያ ነች። ስለዚህ እዚህ ያለው in the past 10 years በሶማሌ ክልል ላይ ሲፈጠር የነበረው ነገር በአንድም ይሁን በሌላ ምክንያት በግልጽ በዛ በፌዴራል መንግስት ይታወቅ ነበረ እና አውቀው የሚያደርጉት ነገር ነበር ማለት እችላለሁኝ። እና ስለዚህ የምስራቁ ትኩሳት አሁን ይሄኛውን ቪዲዮም እንድታዩት የፈለግኩት ለምንድን ነው? አንዳንዴ ሰዎች በጣም ቀለል ያደርጉታል። ይሄ ትናንትና ኤጀቶ የሚባለው ቡድን ወይም ደግሞ ሌላ የሆነ ቡድን ሐዋሳ ላይ ያደረገውን ነገር በጣም አቅልለን እንመለከተዋለን። ጅጅጋ ላይ የተፈጠረውን ነገር በጣም አቅልለን እንመለከተዋለን። አቅልለን ስለምንመለከተው ደግሞ ሁሌ ወደ መፍትሄው እንድንሄድ፣ ሁሌም የጉዳዩን ትልቅነት በተረዳንበት ቅጽበት ነው ለጉዳዩ መፍትሄ ለመስጠት ለምሳሌ ችግሩን ያላወቀ ወይም ደግሞ ሐኪም ለምሳሌ መጀመሪያ የሚጠይቀው ችግሩ ምንድን ነው ነው አይደል? ችግሩ ከታወቀ በኋላ ነው፣ የችግሩ ምክንያት ከታወቀ በኋላ ነው ወደ መፍትሄና ሐኪም ትዕዛዝ ሊያዘው መድኃኒት የሚያዘው። ይሄ መጽሐፍም እንደዛ ነው። በተለያየ ከጓደኞቼ ጋር ማወራለሁኝ እና ሳወራቸው አንዳንድ የሚስቁ አሉ፣ ቀልድም ይመስላቸዋል። እኔ ከዛ ከመጣ በኋላ ቤተሰቦች እዚህ አሉ። ለረጅም ሰዓት ራስ ምታት ያመኝ ነበር። በጣም ለረጅም ሰዓት፣ ለተከታታይ ወራቶች ማለት ነው። እና ባለፈው ቤት ቁጭ ብለን ከአባቴ ጋር በር የሆነ ሰዓት በጣም ተንኳኳ እና ደንግጬ ወደ ውስጥ ገባሁኝ። አልነገርኳቸውም ለነሱ። እና የነበረው ነገር ቀላል ነገር አይደለም። እና ይህም መጽሐፍን ስጽፍ ትልቁ እንትኔ ክብደቱን ማሳየት ነበር የምፈልገው። ለሰው ለሚያነበው ሰው ክብደቱን እንዲያየው፣ so that እንዳይደግሙት ማለት ነው። ምናልባት ሌላ ዘመን ላይ እንዳናደርገው ማለት ነው። So ቀላል አይደለም የሚለውን ብቻ ያዙልኝ። እናንተም ስታወሩ ለሌላ ሰው ቀላል ነገር አይደለም በፍጹም። ስለዚህ ወደ ሌላው point ልግባ። እዚህ ጋር ማውራት ከቀጠልኩኝ እንደዚህ ስለመሆን እና በጣም ደስ ብሎኛል ስለመጣችሁ፣ አብራችሁ ስለሆናችሁ። ይህ መጽሐፍ የዘመኔ ነጸብራቅ ነው፣ የኔ የዘመን ነጸብራቅ ነው። ስለዚህ በራሴ ነው ያሳተምኩት፣ ሙሉን ወጪውን ራሴ ነኝ cover ያደረኩት። ማንም ምንም አላደረገልኝም። እና I know ይህንን ገንዘብ ሌላ ነገር ባደረግበት ጠዋት በራይድ እየመጣሁኝ ሳቀብኝ ልጁ። እንደዚህ እንደዚህ ያደረኩ ምናምን ምናምን ስለው ሳቀብኝ፣ ራይድ የሚሰጠኝ ልጅ ማለት ነው። ለምንድን ነው የሳቀብኝ? You'd have make ይህን ሳንቲም እኮ ሌላ ነገር ብታደርገው እንደ የተሻለ ገንዘብ ትሰራበት ነበር ምናምን ምናምን። I know ግን አንዳንዴ የህይወት ጉሊት የሚባል ነገር አለ። የህይወት ጉሊታችን፣ በነገራችሁ ላይ ጉሊት የሚልም የቴሌቪዥን ፕሮግራም አለ። እና የህይወት ጉሊታችን እንደዚህ የሆነ ነገር ሲሆን ያንን ያ ሁሉም commitment ልባችንን፣ ጊዜያችንን፣ ገንዘባችንን እንሰጣለን። እና ማላችሁ ፈልገው ይሄንን ነው። የሸዋንዳኝ ኃይሉን ዘፈን ድሮ ደሴ እነናኔ ቤት ሆነን ጄቪሲ የሚባል ሙዚቃ ቤት ነበረ እና ጄቪሲ የሚባለው ሙዚቃ ቤት አሁን ተዘግቷል። ሰሌ በደንብ ያስታውሰዋል I hope። እና ተዘግቷል። ደሴ አሁን ተቀይራለች። እና ከጄቪሲ ሙዚቃ ቤት ይሄ የሸዋንዳኝ ዘፈን ይለቀቃል ጠዋት ጠዋት እና ተኝቼ ሰማው ነበረ። ይሄ ሙዚቃውን ማለት ነው። በጣም ሕፃን ነበርኩኝ በዛ ሰዓት። ዘፈን ትሰማለህ ሌላ ጥያቄ ሆነ፣ ግን ተኝቼ ሰማው፣ ከሙዚቃ ቤቱ ይለቀቃል ሰማው ነበርና በዛ ሰዓት ላይ አይምሮ ውስጥ የተቀረጸ ዘፈን ነው የሸዋንዳኝ ኃይሉ፣ almost ሙሉ አልበሙ ማለት ይቻላልና አንዳንዴ እንዲያውም ብረት ነበረ፣ ከአስፓልቱ ዳር ላይ ብረት ነበር እና ድንጋይ እየቀጠቀጥኩኝ አኩኩል የሚል ዘፈንም አለው ሸዋንዳኝ ኃይሉና እኔም አብሬ አኩኩል ነበር እንግዲህ ድሮ ሕፃን እያለሁ። ከዛ መጽሐፉን መጻፍ ስጀምር የኔንም ዘመን የኔንም የህይወት ዑደቴን መግለጽ ፈለግኩኝና በተሻለ መጠን ያንን የህፃንነቴን የጨቅላነቴን ዘመንም ትዝታ በመጽሐፉ ላይ ላጠቃልልበት ሞክሬያለሁኝ። ለዛ ነው አብዛኛው ነገር እውነተኛ ታሪክ ነው የምላችሁ። መጽሐፉ እውነት ለመናገር ከ80% በላይ እውነተኛ ታሪክ ነው። ብዙ ነገሮቹ የሆኑት ነገሮች ናቸው የተጻፉት። አብዛኛዎቹ ነገሮች ግን ስሜት እንዲሰጠን ብቻ እንዲዋዛልን በሚል እንትን ጨምሬበታለሁ፣ ምናባዊ የሆነ ነገር ጨምሬበታለሁኝ እና መጽሐፉን መጀመሪያ ጋሽ አያልነህ እንዲያዩልኝ ያደረግኩትና ጋሽ አያልነህ እንዲያዩልኝ አድርጌ ያልኳቸው ነገር እኔ ከዜሮ ለመጀመርም ዝግጁ ነኝ፣ ከእንደገና ለመጻፍ ማለት ነው ዝግጁ ነኝ። ስለዚህ እባክዎትን ጋሽ አያልነህ እንደው በቃ የሚገባውን አስተያየት ስጡኝ ነበር ያልኩትና እሳቸውም አስተያየታቸውን ሰጡኝ። Go ahead አሉኝ። ከዛ እንዲህ ለሰዎች የሰጠው ታየ ዞላ አየውና ማለት አንዳንዴ ልክ አላችሁ አይደል? ሰው ሀሳብ ብዙ ሀሳብ መጥቶም ከዛ ዘላለም ደግሞ አይቶት ዘላለም ሲወደው አሃ ከዛ ለእነ አዴ ሰጧቸው። አዴ ብሩኬ ምናምን ማለት ከሙያ ውጪ ባለሙያዎቹ ከሰጡኝ confidence በላይ ማለት ነው። እና ከዛ እነሱም ሲያዩልኝ የልቤ እንትን አለ እና ቅድም ደግሞ ቤተ ሲያወራ ከኦሮማይን ሲል በጣም ነው የከበደኝ። በፍጹም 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 በዛ ደረጃ እንዳትጠብቁት በፍጹም። የመጀመሪያ ስራዬ ነው። በጣም ብዙ ህጸጾች አሉበት። ከፊደል ጀምሮ ብዙ የፊደል ስህተቶችን ታገኛላችሁ። በተለይ ፊደል የሚባል ነገር ስንቴ ነው በቃ በጣም እነ ቁም ነገር ተባብረውኛል፣ እነ ብሩኬ ተባብረውኛል በዚህ ነገር። ቁም ነገር ኢቢኤስ ማን ነው ብስራት የነበረ ጓደኛዬ ነው፣ ፊደል አስተካክሎልኛል። በጣም ብዙ ሞክሬያለሁ። እንደዛም ሆኖ ግን ገልጬ ሳነበው ከታተመ በኋላ I would have done it፣ ከዚህ በላይ ለካ ልሰራው እችል ነበር፣ ከዚህ በላይ ላስተካክለው እችል ነበር። ከነ ስህተቱ የወጣ መጽሐፍ ነው እና ቅድም ቤተ ማርያም ሲያወራ ከነ በዓሉ ግርማ ጋር ስራ ጋር እንደው ያ ስሜት ተሰማኝ ብሏላ። እንደው አደራችሁን እንደዛ አይነት ስሜት አይፈጥርም ማለት በጣም ከዛ ደረጃ ጋር እንደው እንትን ብላችሁ እንዳታዩብኝ የሚል ሀሳብ አለኝ። ሌላኛው ነገር የአንድ ክልል ገጽታ ብቻ አይደለም የሚለውን ነገር አስምሩልኝ። ይህ ነገር በጅጅጋ የሆነው ነገር የአንድ ክልል የሶማሌ ክልል ብቻ ገጽታ አይደለም። ደቡብ ክልል ብትሄዱ ተመሳሳይ ነገር ሆኗል። አሶሳ ላይ ተመሳሳይ ነገር ሆኗል። ቡራዩ ተመሳሳይ ነገር ሆኗል። ስለዚህ የምስራቁ ትኩሳት ብዬ የምስራቁን ክፍል ልታስቡ ትችላላችሁ። ግን እኔ እያሰብኩ የጻፍኩትም ሁሌ የምለውም የምስራቁ ትኩሳት ኢትዮጵያ በምስራቅ አይደለች ያለችው፣ የኢትዮጵያ ትኩሳት ነው። እኔ ግን የተገኘሁት ጅጅጋ ስለሆነ ከጅጅጋ መቼትና ጊዜና የትና መቼ ከጅጅጋ መቼት ተነስቼ ያንን ነገር ላስቃኛችሁ ሞከርኩኝ እንጂ everywhere የሆነ ታሪክ ነው። ስለዚህ ስታነቡት ኢትዮጵያን እያሰባችሁ አንብቡት። ስታነቡት ይህ ነገር እንዳይደገም፣ ይህ ነገር በልጆቼ ኢትዮጵያ ላይ እንዳይደገም፣ ቀጣይ በምትመጣው በልጆቼ ኢትዮጵያ ላይ እንዳይደገም የእኔ ኃላፊነት ምንድን ነው የሚለውን ነገር እያሰባችሁ አንብቡልኝ። አክብራችሁኝ ስለመጣችሁ በጣም አመሰግናለሁ። በዚህ ነገር ውስጥ ማመስገን የምፈልጋቸው ሰዎች በጣም አሉ። ሆዛና ወሰን አስፋው የምትባል በጣም መወዳት ማፈቅራት ጓደኛ ያለች፣ እሷ በብዙ መልኩ አግዛኛለች። ሆዜ በጣም አመሰግናለሁኝ። አይዞ ማለትሽ፣ አብረሽኝ ከጎኔ መሆንሽ ብዙ ነገር ነው። በጣም አመሰግናለሁኝ። ቤተሰቦቼ ሁሌም ውሳኔን ያከብሩልኛል። እኔ ጅጅጋ ልሂድ ስል ብዙ ነገሮች ነበሩ ምናምን ምናምን ምናምን፣ ግን ቤተሰቦቼ ያንን ውሳኔ አክብረውልኝ ሂድ ብለውኝ ከዛም ደግሞ እየደወሉ በሀሳብ፣ በሞራል፣ በገንዘብ፣ በብዙ ነገር ድጋፍ ያደረጉልኝ ቤተሰቦቼን እዚህ የምታያቸው ሁሉም አሉ። እጅግ አድርጌ አመሰግናለሁኝ። ይህ moment ከምንም በላይ ትርጉም ሊኖረው የሚችለው የነበረው እናቴ ብትኖር ነበር። እናቴ የለችም፣ ግን በዚህ መጽሐፍ ላይ እሷን አስቀምጫታለሁኝ። ስለዚህ ስታነቡ የዛ ውጤት ነው የሚለውን ነገርም እንድታስቡልኝ እፈልጋለሁ። እሷ ይህንን ነፃነት create ባታደርግ ኖሮ፣ ዘውዲቱ አለማየሁ ይህንን ነፃነት create ባታደርግ ኖሮ ይህ መጽሐፍ እውን አይሆንም ነበር። ስለዚህ ከዚህ በላይ ባስባት፣ ከዚህ በላይ ነገሩን ብገልጣት ደስ ይለኝ ነበር። ግን ስሜቱ ላለማበላሸት በተቻላችሁ መጠን ይህንን ነገር consider አድርጉልኝ። ስለመጣችሁልኝ በጣም አመሰግናለሁ። በጣም ወዳችኋለሁኝ። That's ለዛሬ የምላችሁ ይሄንን ነው። Thank you በጣም።